ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ ከች ብዬላችኋለሁ። ምንድን ነው ካላችሁኝ ትናንትና አብርሽና ዳኒ ሮያል እንግዲህ ወንድነታቸው ታይቷል ማለት ነው። በመደባደብ ላይ ይገኛሉ። ወንድ ማለት እንደዚህ ነው። በቃ ወንድ ማለት ተደባድቦ እውነቱን ማውጣት ወይንም ደግሞ በቃ የሆነ ነገር የግሉ ማድረግ ወንድነት ያስብላል እልና እንግዲህ ዳኒ ሮያል እንኳን ደህና መጣ። ጠፍቶ ነበር በነገራችን ላይ ለረጅም ጊዜ ከጽጌ ጋር ነበር በፊት የሚሰራው። ነገር ግን ተጠፋፍተው ነበር። ያው ተጣልተን ነው ብለው ተታርቀዋል በድጋሚ። ሩታዬና አብርሽ ናቸው እንግዲህ ከጽጌ ናት የቀጠረቻቸው። ሁለቱንም ቀጥራቸው ሲሄዱ ግን ዳኒ ሮያል ነበረ። ሩታዬ ዳኒ ሮያልን ስታገኘው እንግዲህ ስታየው በሩቁ ስታየው የሆነ ነገር በቃ አንቀጠቀጣት እና ቤተሰብ ምንድን ነው ያላቸው ነገር ይጣራ ተብሎ ስናጣራ ስናጣራ ውለን አምሽተን መተናል። እንግዲህ ያው አረፋፍደን የመጣ ነው። ሩታዬ የዳኒ ሮያል የቀድሞ ፍቅረኛ ነበረች አሉ። እንግዲህ የቀድሞ ፍቅረኛው ነበረች ሸገር ላይ ከ1 እስከ 10 አንድ ላይ ነው የተማሩት ሩታና አብርሽ። ውይ የሩታና ዳኒ ሮያል፣ እኔ እኮ አብርሽን ስም ካልጠራው በቃ አይሆንልኝም እናንተ። ዳኒ ሮያልና ሩታዬ ከ1 እስከ 10 አብረው ነው አሉ የተማሩት እና የትምህርት ቤት ጓደኛዋ እንደሆነ ሰምቻለሁ። በጣም ደስ ይላል፣ በጣም ደስ ይላል። ነገር ግን እሱም ቅሬታ አለኝ። ባለፈው ጽጌን በጣም ተጫውታችሁባታል፣ በጣም ብዙ ነገር ብላችኋታል እና በዛ በቪዲዮ ቅሬታ አለኝ ስለዚህ ብሎ እንግዲህ ጓጓ እያለ ነው ዳኒ ሮያል። ስላለፈ ነገር እኮ አይመለከተንም፣ ምን አስበህ ነው? እና አብርሽዬም ደግሞ እንግዲህ የት ነው የምትተዋወቁት? ተናገር። ሩታም ተናገሪ ስትባል መናገር አልፈለገችም ስለ ዳኒ ሮያል። ጽጌም ደግሞ ተነስታ የት ነው የምታውቃት? ይሄን ሁሉ ነገር እንዴት ትደብቀኛለህ? ብላ እንግዲህ በቃ ዘራፍ ያዙ ይለቀቁኝ ብላለች እላችኋለሁ የኔ ምርጦች። ነገር ግን ምን ችግር አለ ቢተዋወቁ? ከዚህ በፊትስ ደግሞ ፍቅረኛሞች ቢሆኑ ምን ችግር አለ? በቃ የሰው ልጅ እኮ life ይጀምራል። ከዛ በተረፈ አይሳካም፣ ካልተሳካ ደግሞ ሌላ ህይወት ይጀመራል። ስለዚህ ምንድን ነው እንደዚህ እምቡር እምቡር የሚያሰኛችሁ ማለት ነው? እኔ ሩታ ጋም ዳኒ ጋም ስህተት የለም ብዬ ነው የማስበው። ከተተዋወቁ ተዋወቁ፣ خلاص ምንድን ነው እንደዚህ የሚያደርጋችሁ? ይሄ እና በቃ ፍቅራችሁን ተገላለጹ። እኔ እኮ እንዲህ ነበር እንዲህ ነበር፣ በቃ ተለየሽኝ፣ እኔም እኮ አንቺን ከተለየሁሽ በኋላ ጽጌን ይዤ አሪፍ ህይወት እየኖርኩ ነው በል። ሩታዬም ደግሞ ወይኔ ዳንዬ አንተን እኮ ከተለየሁ በኋላ አብርሽዬን የመሰለ መልከ መልካም በጣም ጥሩ ልጅ በጣም ስነ ምግባር ያለው በቃ ለሴት ልጅ ክብር ያለው treat የሚያደርግ በቃ አንተ በፊት treat አታደርገኝም ነበረ። በዛ ላይ ደግሞ በቃ አንተ ሁሌ ቲክቶክ ላይ ነው መዘፍዘፍ ስራህ። ስለዚህ ፍቅር አልሰጥ ስላልከኝ አንተን ትቼ ወደ አብርሽ መጣሁ ብለሽ ግልጽ አድርጊለት ሩታዬ የኔ ቆንጆ። አሁን ላይ ግን የአብርሽ ሚስት ነኝ በይው በቃ አለቀ ደቀቀ። ምንም አይመጣም፣ ምንም አይመጣም። እዚህ ጋር ዘራፍ እንካ እንካ ሪምቧ ቢሉ እኮ ምንም አይመጡም። አሁን ሩታዬ የአብርሽዬ ናት በቃ። አብርሽ ደግሞ አትናደድ፣ በቃ ንግስቷ ያንተ ናት፣ ያንተ ናት። እኔ እኮ አብርሽ እንደው በቃ እኔ አብርሽ እንዴት ምን አባቴ ላድርግለት? ትዕግስቱን ይስጥህ አብርሽዬ። በቃ ብዙም አትናደድ። እንደው ምን አባ እኔ እኮ በቃ ለአብርሽ እኮ ጠበቃ በመሆን እኮ ዘንድሮ መሞቴ ነው። በቃ በሄድኩበት መቃጠል፣ ቲክቶክ ላይ መቃጠል፣ ዩቲዩብ ላይ መቃጠል። እኔ ምን ልሆንልክ? አትናደድ አብርሽ፣ በቃ የሆነ ንቀት እና አንዳንድ commentator ኦች ደግሞ ጽጌ አለባበስሽ እያሏት ነው። ጽጌ አለባበስሽን አስተካክሊ፣ አለባበስሽን አስተካክሊ እያሉ ብዙዎቹ በጣም እየተናገሩ ነው። እና ጽጌ አለባበስሽን አስተካክሊ፣ እንደዚህ ሆድሽን እየገለበጥሽ አትምጭብን።
ደስ የሚለው ነገር ግን ማለት ነው ቤተሰብ ሁሉም ስላወቀ ማንንም የተሳደበ የለም፣ የተናደደ የለም። ይሄ በቃ እንትን ስለሆነ እንደ prank ስለሆነ ማንም አልተሳደበም እና እኔ ራሱ በጣም ደስ ብሎኛል። እና prank ነው የኔ ምርጦች፣ ምንም ነገር እንዳታስቡ፣ እንዳትጨናነቁ። ሩታዬ የአብርሽ ናት፣ ምንም ነገር የለም።